አኩኩሉ ፋሚሊ የመረጃ፣ የምክርና የአውታረ መረብ መድረክ ነው። ለእናንተ ጠቃሚ የሆኑ መረጃዎችን በጤና፣ በትምህርት፣ በንግድና በተለያዩ የማህበራዊ ጉዳዮች ይዞላችኋል። በተመለከተ የውሸት ጋብቻ በማቀነባበር ድርጅታችሁ የውጭ ሀገር ዜጎችን ከአሜሪካ ዜጎች ጋር እያገናኘ፣ ባልና ሚስት እንዲመስሉ እያደረገ፣ ሰነዶች እያዘጋጀ፣ ለቃለ መጠይቅ እያዘጋጀ፣ ከዚህም አልፎ ለ USCIS በራሱ በድርጅቱ ስም እያስከበ እያስገባ ማመልከቻውን ሁሉንም ነገር በማቀነባበር የውሸት ጋብቻ፣ ያልተፈጠረ የሌለ ጋብቻ እንዳለ አድርጎ በመስራት ብዙ ዜጎችን አምጥቷል። ከውጭ ሀገር ወደዚህ ሀገር አምጥቷል። እዚህ ሀገር ያሉትን ደግሞ እንዲሁ change of status፣ ዜግነት የሌላቸውን፣ ቋሚ green card የሌላቸውን እንዲኖራቸው አድርጓል። ይሄ ደግሞ ከሀገሪቱ ከአሜሪካ የኢሚግሬሽን የስደተኞች ጉዳይ ሕግ ውጪ የሆነ ሕግ የጣሰ አሰራር ነው የሰራችሁት። ሕገ ወጥ ስለሆነ በቁም እስር፣ በእስር ቤት እንዲሁም ደግሞ እንዳትንቀሳቀሱ በቤታችሁ እንድትታሰሩ ወስነናል ብለው ስድስት የሚሆኑ ተከሳሾችን ፈርደውባቸዋል። ይሄ ክስ የተደረገው በብዙዎቹ ዘንድ በፊሊፒንስ ከሚኖሩ ከውጭ ሀገር ዜጎች ጋር ወደዚህ በማምጣት እዚህ ሁሉን ነገር በማቀነባበር የሚሰራ ነው። በሶስት መልኩ ሰርተውታል። የሰሩት የመጀመሪያው እዚህ ሀገር የሚኖሩ ቋሚ ዜግነት የሌላቸው፣ የ work permit ወይም የስራ ፈቃድ የሌላቸው፣ እንዲሁም ደግሞ የቋሚ ነዋሪነት ፈቃድ የሌላቸው ህገ ወጥ የሆኑትን ከአሜሪካ ዜጎች ጋር በማጋባት ወደ ህጋዊነት እንዲመጡ፣ ይህ ህጋዊነት ደግሞ በ green card እንዲጸና ጥረት አድርገዋል። ጋብቻውን ታሪኩን በመፍጠር፣ ከታሪኩም ጋር በተያያዘ ደግሞ የተለያዩ ሰነዶችን በማዘጋጀት፣ ፎቶ ልክ ሰርግ እንደተደረገ እንደ ድግስ አድርገው ፎቶ በማንሳት፣ ከዛ ቀጥሎ ደግሞ photographer ኡን እና ሌሎችንም አብሮ አንስተው ልክ ትልቅ ድግስ አስመስለው ወደ USCIS ይልካሉ። ከዛ USCIS ደግሞ የኢሚግሬሽን ቢሮ የሚያስፈልገው መረጃ ሲጠይቅ ያንንም አዘጋጅተው ይልካሉ። ለዚህ ለሚሰሩት ሁሉ ከ20 ሺህ እስከ 30 ሺህ ዶላር በእያንዳንዱ case ይቀበሉ ነበረ። በዚህ ብዙ ሰዎች አምጥተዋል። 600 የሚሆኑ ዜጋ ያልሆኑ የውጭ ሀገር ዜጎች ከ2016 እስከ 2022 ድረስ ወደዚህ ሀገር ሲያስገቡ ነበረ። ቃለ መጠይቁን በተለይ ካስረከቡት ሰነድ ጋር በተመሳሳይ አብሮ እንዲሄድ አድርገው በማሰልጠን፣ በማበረታታት፣ የውሸት ባልና ሚስት እንዲመስሉ በማድረግ እዚህ ሀገር የሚኖሩትን ወይም ደግሞ ከውጭ ሀገር የሚመጡትን በጋብቻ፣ በውሸት ጋብቻ የሚያስፈላጊውን ቋሚ ህጋዊ document እንዲያገኙ ጥረት አድርገዋል። ከዛ ደግሞ እዚህ ሀገር ሲመጡ ጉዳያቸው በፍጥነት እንዲሄድ VAWA፣ Violence Against Women Act በሚለው ደግሞ ቪዛ እንዲያገኙ ባለቤታቸው ደብድቧቸዋል፣ አስፈራርቷቸዋል የሚል ነገር በማስገባት ይሄንንም እንደዚሁ ሲሰሩ ነበረ። በተለይ እዚህ ሀገር የሚኖሩ የአሜሪካ ዜጎች መተባበራቸውን ሲያቆሙ፣ ትብብራቸውን ሲያቆሙ እነሱ በመግባት በእነሱ ፋንታ የውሸት document ኦችን በማዘጋጀት እየላኩ ብዙ ዜጎችን አምጥተዋል። ይሄን ደግሞ ቀስ በቀስ USCIS ደረሰበት። በጣም ደግሞ የሚገርመው ውጭ ሀገር ያሉ የአሜሪካ ዜጋ ያልሆኑት እነዚሁ በጋብቻ የሚመጡት ሰዎች እንዲመጡ አፓርትመንት ተከራይተው የውሸት አድራሻ በመስጠት እዚህ ከባልና ሚስት ጋር አብረን እንኖራለን ብለው በማስገባት ቪዛ እንዲያገኙ ጥረት አድርገዋል። አግኝተውላቸዋልም። የቋሚ ነዋሪነትም አግኝተዋል። ይሄ በጣም ሕጉን የጣሰ ነው። ስለዚህ እያንዳንዳችሁ በሚገባችሁ ሁኔታ ተቀጥታችኋል ብለው ቀጥተዋቸዋል። ለእኛ ትምህርት የሚሆነን ምንድን ነው? በመጀመሪያ ደረጃ የውሸት ጋብቻ ትክክል እንዳልሆነ፣ የውሸት ጋብቻ መረጃው ምስክርነቱ ተቀነባብሮ ቢመጣም ቀስ ብሎ USCIS ሊደርስበት እንደሚችል፣ የውሸት ጋብቻ ደግሞ ቃለመጠይቁንና ያለውን ሁኔታ አቀነባብረው መኖሪያቸውን ራሱ አንድ አድርገው ቢያስቀምጡ USCIS እንደሚደርስበት ነው። ለዚህ ጥንቃቄ ያስፈልገናል ማለት ነው። መረጃውን በ YouTube ቪዲዮ አስቀምጥላችኋለሁ። Comment ውስጥ ታገኙታላችሁ። መልካም ጊዜ። Website ኣችንን akulkulufamily.com ን ይጎብኙ። በ social media ም ይከተሉን። አኩኩሉ ፋሚሊ።